የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዚ እንዴት ናችሁልኝ? አልሐምዱሊላህ እኔ ወላሂ ደህና ነኝ። አላህ እናንተን ያቆይልኝ። አልሐምዱሊላህ ወላሂ በእናንተ ሰበብ ብዙ ነገር ተስተካክሏል። ወላሂ አላህ ረዥም እድሜ ይስጣችሁ፣ ክፉን ያርቅላችሁ። ወላሂ እኔ ምንም አይነት ሰብር አልነበረኝም ነበር። ሰብር ኖሮኛል። በጣም ራሴን control ማድረግ ችያለሁ። Even ከቤተሰብ ጋር ራሱ አልኖርም ነበረ። በዚህ ምክንያት የሚረዳኝም የለም። ብቻ እንደ እብድ ነበረ የሚያደርገኝ። አልሐምዱሊላህ አውቃ ነው እንደዚህ የምትሆነው ሁላ ነበር መባለው። ግን አልሐምዱሊላህ ወላሂ ሩቃውን ከጀመርኩ በኋላ ብቻ አልሐምዱሊላህ ሁሉ ነገር ተስተካክሏል። ውስጤ ሰላም አግኝተዋል። ሁሌ አቃጥለኝ ነበር ውስጤን። ጨጓራ ይባላል፣ ጨጓራ ቁስለት፣ ያልተባልኩት ነገር የለም፣ ያልዋጥኩት መድኃኒት የለም። አልሐምዱሊላህ አሁን ሁሉም ነገር ሰላም ሆኗል። ኡስታዜ አላህ እናንተን ያቆይልኝ፣ ረዥም እድሜ ይስጥልኝ እና ከዚህ በኋላ ምን ማድረግ እንዳለብኝ ብትነግሩኝ ደስ ይለኛል ኡስታዜ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሕክምናው በጣም ለውጥ ነው ያገኘሁት። አንደኛ ይሄ የአላህ ተአምር ነው ብዬ ነው የማስበው። ማለት ሕክምና እንድመጣ ራሱ ትልቁ የገፋፋኝ አላህ ነው። እስከ ዛሬ ሳልታከም የቀረሁበት ምክንያት ያው የሩቃ ቤቶች ብዙ ክስተቶች ይታወቃሉ። ሩቃ ቤት ሴቶች ምን ያክል እንደምንጎዳ እክትላጡ እሱን ፈርቼ ነው እስከ ዛሬ በልቤ ይዤ የቆየሁት እና ይሄ አላህ ለእኔ የሰጠኝ ሕክምና ነው ብዬ ነው የማስበው ይሄን ሕክምና። ምክንያቱም ድብቅ ሕክምና ማንም ሊያውቅብን የማይችለው ማለት ሩቃ ሲደረግ ሰውነት በጣም ነው የሚዝለው ሰው ሲቀራብን ማለት ነው። ያ ግን የለውም። ይሄ ከድካም ነጻ የሆነ ማለት ስራ ሰርተን ገብተን ምንም ብለን የምንችልበት ሩቃ አይነት ነው እና ሲጀምር ይሄ ሕክምናውን አላህን የሰጠኝ ብዬ ነው የማስበው ማለት ነው። ትልቁ የአላህ ተአምር ብዬ ነው የማስበው እና ይህን ሕክምና ከጀመርኩ በጣም ብዙ ለውጥ ነው ያለኝ። በመጀመሪያ ውስጤ ላይ በጣም ጭንቀትና ድብርት ነበረ። ያንን ነው ያ ሙሉ ለሙሉ ተወግዶልኛል። አሁን የማላውቀውን ደስታ በፊት እንደነበርኩት ነው ማለት በፊት ምን አስብ ነበር፣ በህይወቴ ላይ የሆነ ነገር ሲመጣ ያ ጭንቀት ይጠፋል ብዬ አስብ ነበር፣ የሆነ ስኬትን ሳገኝ። ግን ያ ስኬት ደግሞ ተመልሶ ሲመጣ አላገኝም፣ ያን ደስታ አላገኝም። ሁሌ እዛው ነበር የሚቀጥለው። አሁን ግን በዛው ልክ ነው፣ ምንም ያገኘሁት ነገር የለም። ግን ባላገኝም በህይወቴ በቃ ባለው ነገር ደስተኛ መሆን ችያለሁ። ጭንቀቴ ድብርቱን ሁሉ ምንም በቃ አይመስለኝም። ደስተኛ ሆኜ ነው የምኖረው ከህክምናው በኋላ ማለት ነው። ሌላ የመኖርን ተስፋ አግኝቻለሁ። 2014 ልክ የኢትዮጵያ ካላንደር ሲለወጥ ማለት ነው አላህን ለምኜው ነበር። ከአሁን በኋላ ተስፋ ቆርጬ መኖርን አልፈልግም። ምክንያቱም ተስፋ በቆረጥን ቁጥር አላህን እያመፅን ነው የምንመጣውና አንተን ማመፅ አልፈልግም ከአሁን በኋላ ግደለኝ ወይ ተስፋ ስጠኝ ወይ ግደለኝ ብዬው ለምኜዋለሁ አላህን። አሁንም ይሄን አመት እንዲህ እንዲያልፍ አልፈልግም ነው ያልኩት እና ይሄ እናንተን ጋር መታከሜ አላህ ለእኔ ማለት መኖር ትችያለሽ ተስፋ ነው ማለቱ ነው የሚመስለኝ እና ሁልጊዜ የአላህ ዱዓ ነው ብዬ ነው የማስበው። ተስፋን ትልቁን ተስፋን አግኝቼበታለሁ። ከተስፋ ከመቁረጥ የተነሳ አላህን ሞትን ለምኜዋለሁ በተደጋጋሚ። ምክንያቱም ተስፋ ስንቆርጥ በጣም ነው አላህ የምናምጸው እና እኔ አንተን ማመፅ አልፈልግም፣ በዚህ ተስፋ ቆርጬ ማለት አልፈልግም፣ ውሰደኝ ብዬ በተደጋጋሚ አላህን ጠይቄያለሁ። ሌላ ብዙ ባህሪ ከባህሪያችን ብዙ ነገሮችን ባህሪ ላይ የነበሩ አይደል በጣም እንኳን ሀያ ያላት ሙስሊም ሴት ተብላ የምትታሰብ ሳይሆን ካፊር ሴት ማተገብረውም ብዙ ነገር እንድተገብር አድርጎኛል። ግን ያንን ደግሞ አሁን ሙሉ ለሙሉ ማለት አድርጎኛል ስል ሆኛለሁ ሳይሆን የሚያዘኝ ነገር ነበረ። አሁን ግን ሙሉ ለሙሉ ነው ያ የተወገደልኝ ማለት ነው። እና ብዙ መናገር ማልችላቸውን ማለት ውስጥ ላይ ብቻ ራሳችን ልናውቀው የምንችለውን ደስታ በጣም አግኝቼበታለሁ በዚህ በሕክምና ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ እንዴት አመሻችሁ? ሰላም ነው? እኔ ጋር ኸይር ነው አልሐምዱሊላህ። እንዴት ናቸው? አፉ እና እኔ ህመሜ ላይ በጣም ለውጥ አለው አልሐምዱሊላህ። እንዲህ ብዬ ከምነግራችሁ በላይ ነው። በጣም ሌሊት የምደነግጠው ነገር አሁን የለም። አስካሩን ከጀመርኩ በኋላ ሌሊትም ብቻ ሳይሆን ቀንም ሁላ ቀን ቁጭ ብዬ ቆሜም ይሁን በማንኛውም ሰዓት የሆነ አልፎ አልፎ የመደንገጥ ባህሪ ነበረብኝ። እሱ ነገር ብዙ ጊዜ ሰውም ስጠይቅ ሁላ የሆነ ሞት ካጠገብሽ እልፍ ሲል ነው ምናምን ይሉኝ ነበር። አሁን ግን ይህን አዝካር ከጀመርኩኝ በኋላ ወላሂ አንድ ቀንም እንትን ምለው ነገር የለም። በጣም ደህና ነኝ። በጣም ለውጥ እንዲህ ብዬ ከምነግራችሁ በላይ በጣም ለውጥ አለው። ጨጓራዬ ደግሞ normal እንኳን ምግብ በልቼ ውሃ እንኳን ጠጥቼ ያመኝ ነበረ። አሁን ያ ነገር አሁን ምንም ብበላ ምንም ብል ምንም ነገር የለም። ሙዝ እንደ ልቤ እበላለሁ። ምን በፊት በቃ ውሃ እንኳን ጠጥቼ ሙሉ ሰውነቴ ይቃጠል ነበር። አሁን ያ ነገር ምንም ነገር የለም። በጣም ለውጥ አለው አልሐምዱሊላህ። እኔ እንደው አላህ ይወደኛል ብዬ ነው የማስበው። ይሄ ነገር ወደ እናንተ ሰውም ጠቁሞኝ ሳይሆን ከሰው ሰው ሰምቼ ሳይሆን በቃ በራሴ እንዴት እንደሆነ አላውቅም። እኔ የሆነ ፌስቡክ ስከፍት እንደዚህ የቀልብ ዶክተር የሚናየሁኝ እሱን follow አረኩኝ። በቃ በዛ አጋጣሚ እናንተን ያገኘሁት እና አልሐምዱሊላህ እናንተ ለሰጠኝ አላህ ምስጋና ይገባው እንጂ በቃ በጣም በአሁኑ ሰዓት በጣም ደስተኛ ነኝ። ከቤተሰብ ጋር ተግባብቼ መነጋገር እነጋገራለሁ። ተግባብቶ መኖር ችዬበታለሁ። አላህ ብቻ አልሐምዱሊላህ ብዙ ነገር ለውጥ አለው። እንዲህ ብሎ መናገር ቃላቶች ያጥሩኛል። ወላሂ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝዬ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ኡስታዝዬ ያው ወላሂ ሐቅ ነው። እኔም ሁልጊዜም ዱዓ ሳደርግም አልሐምዱሊላህ እናንተን የመሰለ እንደ እናትም እንደ አባትም እንደ እህትም እንደ ወንድምም እንደ ሁሉም ነገር ካላህ በታች ወላሂ እንደ ሁሉም ነገር እያየሁ እያማከርኩ አልሐምዱሊላህ ካላህ በታች ተስፋ እያደረኩ በእናንተ የሆነ ነገር የሚረብሸኝ ነገር ሲኖር ለእናንተ ስናገር ውስጤ ሲቀለኝ፣ ወላሂ በጣም ብዙ ነገር በቃ ሲጨንቀኝ ወደ እናንተ ቀርቤ እንደዚህ ስል ሲቀለኝ አልሐምዱሊላህ ምስጋና ይገባዋል። አላህ እናንተን ሰጥቶኛል። አልሐምዱሊላህ። ከዛ በተረፈ ደግሞ አላህን ሁልጊዜም ዱዓ እያደረኩ ለምነዋለሁ እና ሁልጊዜም ዱዓ አደርጋለሁ እና በቃ ምንም አልሐምዱሊላህ የሆነ በፊት እንደማካብደው እንደማማረረው ማለት ነው አይደለሁም። አሁን ወላሂ በጣም የተለየው ሰው ሆኛለሁ። አልሐምዱሊላህ አላህን ማመስገን የሆነ ነገር ሲደርስብኝም አላህን ማመስገን፣ ሲያመኝም አላህን ማመስገን፣ አልሐምዱሊላህ ያ ነገር ወዲያው ይቀረፍልኛል። አልሐምዱሊላህ በጣም ብዙ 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 ነገር፣ በጣም ብዙ ነገር ይሄ ነው ብዬ የማልናገረው ነገር እያየሁ ያለሁት ማለት ነው። በጣም ብዙ ለውጥ እያየሁ ነው። አልሐምዱሊላህ ምስጋና ይገባው። ለእናንተም ሀያት አፊያ አላህ ይስጥልኝ። ለእኔ ውስጤን እንደዚህ አድርጋችሁ እንዳስደሰታችሁኝ አፊያ ሀያት ለእናንተም አላህ ይስጥልኝ። አላህ ደግሞ የኔን ውስጥ አይቶ እኔን እንደዚህ ተደስቼ በአፌ መቼም የማላገኘውን አፊያ፣ መቼም ወላሂ መቼም የማላገኘውን አፊያ እስከ መሞት ድረስ ያው አጀሌ እስከሚደርስ ድረስ ይህ ነገር ያላህ ፈቃድ ሆኖ ያው ከእናንተ ጋር ተገናኝቼ ተቀረፈልኝ። አልሐምዱሊላህ ሰበቡን አላህ አደረሰልኝ። እኔም ወደ አላህ ተጠግቼ እባክህ ከሰበቤ ግጠመኝ አላህዬ፣ ከሰበቤ ያገናኘኝ። ሐኪም ቤት በሄድስ ሐኪም ቤትም መላ የለውም፣ ስበቤም አይደለም መሰል አንተ ስበብሽ ነው ከምትለኝ አገናኘኝ ብዬ ዱዓ አረኩኝ። አልሐምዱሊላህ ወደ እሱ በመቅረብ አላህ ደግሞ ኸይሩን ነገር አመላከተኝ። ወደ እናንተ አላህ መራኝ። አልሐምዱሊላህ ምስጋና ይገባው ለጌታዬ። እና የኔን የውስጥ አይቶ የኔን እንደዚህ መደሰት፣ የኔን መቼም የማላገኘውን አፌን እንደዚህ ማግኘቴን፣ አፌን በእናንተ ሰበብ ማግኘቴን አይቶ አላህ የውስጤን እሱ ነው የሚያውቅና ማንም ያውቅ የለምና እሱና እኔም ብቻ ነው የምናውቀው የውስጤን መለወጥ፣ የውስጤን መደሰት፣ አፊያ መሆኔን ወላሂ እናንተ አላህና እኔን የምናውቀው። አልሐምዱሊላህ ለእናንተ የምደብቀው ነገር የለኝም። ሁሉንም ነገር ስለምነግራችሁ ወላሂ ሁሉንም ነገር ስለማካፍላችሁ አላህ የውስጤንም በከፊሉ ያው በከፊሉ ታውቁታላችሁ ብዬ አስባለሁ። አፊያ መሆኔንም ታውቁታላችሁ። አልሐምዱሊላህ እና ይህን ነገር ሁሉ አላህ አይቶ ለእናንተ ደግሞ ወላሂ ጀዛችሁን አላህ ይክፈላችሁ። የኔን እንደዚህ መሆን አይቶ እጥፍ ድርብ አድርጎ ጀዛችሁን አላህ ይክፈላችሁ። ታዝዬ ወላሂ እኔስ ምርቃንም አልቻልኩበትም። አላህ የውስጤን አይቶ እሱ ረብል ዓለሚን የሆነው ጌታ እናንተ እንደምትፈልጉት አላህ ያድርግላችሁ። ጀነትንም አላህ ይወፍቃችሁ። ጀነት ነው፣ እኛ ጀነትን ነው የምንፈልግ፣ ፍላጎታችን ጀነት ነው ብላችኋልና ወላሂ ምንም ክፍያ የሌለው ጀነትን የኔ ጌታ ያለ ሂሳብ ያለምን የኔ ጌታ ምንም ያለ ጥያቄ ያለምን ጀነትን አላህ ይወፍቃችሁ። ወላሂ ከምትፈልጉት እንደው ስምንቱ ሰባቱ የጀነት በር ሁሉም የጀነት በር ተከፍቶላችሁ በምትፈልጉት ግቡ የምትባሉ አላህ ያርጋችሁ። ወላሂ በምትፈልጉት ምረጡና ግቡ፣ ከምትፈልጉት ግቡ የምትባሉ አላህ ያድርጋችሁ። ያ ረቢ እኛንም እናንተ አላህ ይደብቀን፣ ከእናንተ ጎን አላህ ያርገን። ያ ረቢ ሀቲማችንንም አላህ ያሳምርልን፣ የእናንተንም የእኛንም አላህ ያሳምርልን። የኔ ጌታ ያ ረቢ አላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ በህክምናው በጣም ትልቅ ለውጥ አግኝቼበታለሁ። አልሐምዱሊላህ ረብል ዓለሚን። በጣም ያመኝ የነበረው ነገር በሙሉ አሁን ላይ ሙሉ ለሙሉ በሚባል መልኩ አፍያዬ ተመልሷል። ለረጅም ጊዜ ያቋረጥኩትኝን ስራም ሆነ ትምህርት አልሐምዱሊላህ አሁን ወደ ስራ ተመልሻለሁ። ትምህርትም ለመጀመር አስቤያለሁ። አልሐምዱሊላህ ረብል ዓለሚን። አፍያዬ አሁን ሙሉ ለሙሉ በሚባል መልኩ በጣም ተሽሎኛል። በጣም አንዳንድ ጊዜ ሰውነቴ አንድ ወር ሰውነቴ ይከሳል፣ ትንሽ ቆይቶ ይመለሳል፣ ፊቴ ይጠቁራል። ያ ሁላ ነገር አሁን ተስተካክሎ ፊቴ ንጹህ ሆኖ አልሐምዱሊላህ ረብል ዓለሚን። ይህን ሕክምና ከጀመርኩኝ በኋላ ከሰው ጋር ያለኝ መግባባት፣ ከቤተሰቦቼ ጋር ያለኝ መግባባት አልሐምዱሊላህ በሚባል መልኩ በጣም ጥሩ ሁኔታ ላይ ነው። አልሐምዱሊላህ እናንተ የምላችሁ ነገር የለም። አላህ ጀዛችሁን ወላሂ ጀነት ያርግልኝ። እሱ ነውና ትልቁ ነገር አፊያ እንዳረጋችሁን ወደ አፊያ መንገድ እንደጠራችሁን ሰበብ እንደሆናችሁልን አላህ አፊያችሁን ያብዛላችሁ። አላህ የጀነት ያደርጋችሁ ነው። በቃ ምንም ምንዳችሁ ጀነት ይሁን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ሕክምና ከጀመርኩ ዛሬ 35 ቀኔ ነው እና ለውጥ በጣም አየሁበት አልሐምዱሊላህ፣ ስሙ አልሐምዱሊላህ። እና በጣም በፊት በጣም ይጨናንቀኝ ነበረ፣ በጣም ጭንቀት ጭንቀት ይለኝ ነበረ። ያ ሕክምና ከጀመርኩ ወዲህ በቃ ውስጤ በጣም ሰላም አግኝቶልኛል አልሐምዱሊላህ። እና ጠዋት ጠዋት ስነሳ ከእንቅልፌ በጣም ደውገኝ ነበረ፣ ድብርት በቃ አልቅሽ አልቅሽ ይለኝ ነበር። አሁን ግን አልሐምዱሊላህ ቀኑ ሙሉ በደስታ ነው ማሳልፈው፣ በደስታ ነው የምውለው። በጣም ተሽሎኛል። እና ሰውነቴ ደግሞ በጣም ያቃጥለኝ ነበረ እና ሕክምና ከጀመርኩ ወዲህ በጣም ደህና ነኝ፣ ተሽሎኛል፣ ሙሉ ለሙሉ ተሽሎኛል፣ ምንም አያቃጥለኝም አሁን። እና ፊቴ ደግሞ እንደ ብጉር አድርጎ በጣም ቀሎብኝ ነበር። ፊቴ እንዳይታይ ተደርጎ በቃ በጣም ወጥቶብኝ ነበረ። አሁን ያው ጠባሳ ቢኖርም ያወጣብኝ ብጉር ትላልቅ ነገሮች ጠፍቶልኛል። በጣም ደህና ነኝ አልሐምዱሊላህ። በጣም ውስጤ ደስታ የተሰማኝ ነው። አሁን በጣም ደህና ነኝ። እና ጀዛችሁ አላህ ይክፈላችሁ። በአዱንያ በአኺራ አላህ ያስደስታችሁ። በጣም ደስተኛ ነኝ አልሐምዱሊላህ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። እንግዲህ በእኔ ላይ ያለው ለውጥ መጀመሪያ ጧት ጧት በጣም ይደብረኝ ነበረ። ከእንቅልፌ ተነስቼ ድብርት ላይ ነኝ፣ በቃ ያለ ምክንያት ማለት ነው። በጣም ይደብረኛል። ማውራት አልፈልግም። ጧት ጧት ከሰው ጋር ማውራት በጣም አልፈልግም ነበረ። አሁን እንደሱ አይነት ባህሪ የለኝም። ድብርቱ ጧት ጧት ብቻ አይደለም፣ አንዳንዴ በምክንያትም ያለ ምክንያትም በማንኛውም ሰዓት ይደብረኛል። የሆነ ሰዓት ላይ ደስ ብሎኝ ስታይ፣ የሆነ ሰዓት ላይ ደግሞ በጣም ከፍቶኝ ልታይ ይችላለሁኝ። ምክንያቱን አላውቅም፣ ብቻ ሙዴ ይቀያየር ነበረ። አልሐምዱሊላህ አሁን እሱ በጣም እጅግ በጣም ትልቅ ለውጥ አለ። ምንም እሱ አሁን በቃ የለም ማለት እችላለሁኝ። ሌላው ደግሞ ዝም ብሎ በቃ ፌሴ ላይ ምንም አይነት ችግር የለብኝም አልሐምዱሊላህ። ግን በቃ ደስታን አታይም፣ ደስተኛ አይደለሁም። እሱም እንደዚያው ተስተካክሎልኛል አልሐምዱሊላህ ረብል ዓለሚን። ሌላው ደግሞ በራሴ የመተማመን እንትኔ ብዙም አልነበረም። በቃ የሆነ በራሴ የመተማመን ዝቅተኛ ሆኖ ነበር። እሱም እንደዚሁ ተስተካክሎልኛል። ብቻ አልሐምዱሊላህ ብዙ ነገር ለውጥ አይቼበታለሁኝ። በእርግጥ ይሄ ለውጥ ወደ መጨረሻው ነው የመጣው። እስከ ቢያንስ የሆነ ሰዓት ላይ እንዲያውም አናግሬያችሁ ነበረ። በቃ ይሄ ነገር አይለቀኝም ብዬ እንድቀበለው ሁሉ እንትን ብዬ ነበረ እና ተስፋ አትቁረጪ፣ በአላህ ላይ ያለሽን ነገር አጠንክሪ ምናምን ነገር ብላችሁ ምክራችሁን ለግሳችሁ ነበረ። ባላችሁትን መሰረት ያው ቀጥያለሁ ሕክምናዬን አልሐምዱሊላህ ረብል ዓለሚን። በመጨረሻ ሰዓት ብዙ ነገር እንትን ብሎልኛል ማለት ነው፣ ተስተካክሎልኛል። አላህ ምንም አይሳነውም። እናንተ ምክንያት ሆናችሁልኛል። እጅግ በጣም አመሰግናለሁ። አላህ በኸይር ነገር ውለታችሁን ይክፈልልኝ። በቃ ይህንን እድል ያላገኙ እህቶችም በቃ እንዲጠቀሙና አላህ ወደዚህ ወደ አፊያው መንደር እንዲመራቸው ስል ዱዓ አደርግላቸዋለሁኝ። የኔ እጣ እንዲደርሳቸው ማለት እንደዚህ ድነው ደስ እንዲላቸው። እና እኔ አሁን በጣም ደግሞ ብሳጭ ነበር። ብስጭቴ ደግሞ በጣም በቃ በትንሹም በትልቁም ነገር ማለት ነው እጅግ በጣም ብሳጭ ነበረ። እና ብስጭት ያው ራስን ነው የሚጎዳውና ከመበሳጨትም አልፌ እስከ ሰውነቴ እስኪንቀጠቀጥ ድረስ ነበር። በቃ ተናግሬ ካልወጣልኝ ወይም ያን ያበሳጨኝን ሰው ካላበሳጨሁኝ አይበርድልኝም ነበረ። ሰውነቴ ሁሉ ይንቀጠቀጥ ነበረ ከመበሳጨት የተነሳ ማለት ነው። በቃ አሁን አልሐምዱሊላህ ማለት እችላለሁ። በቃ በጣም በጣም በቃ እኔ እንጃ እጅግ በጣም ትልቅ ለውጥ ነው ያየሁት። በጣም ገርሞኛል። እኔ ራሱ ማለት በመጨረሻ ሰዓት ለውጦቹ ሲመጡ በጣም የሚገርም ነው። አላህ በቃ ምንም ነገር አይሳነውም። እኛ ምንም ወንጀል ቢኖርብንም ምንም ወንጀለኞች ብንሆንም እሱ ግን ምህረቱ አያልቅም። በቃ እሱን የተማርኩትና አላህ እናንተን ደግሞ ሰበብ ስላደረገልኝና ወደዚህ መንገድ ወደ እናንተ እንድመጣም ስላደረገኝ አልሐምዱሊላህ ረብል ዓለሚን። አላህ እናንተንም ከክፉ ነገር ይጠብቃችሁ። እጅግ በጣም አመሰግናለሁ። በምስጋና ከምስጋናም በላይ ነው በእርግጥ ያደረጋችሁልኝ ነገር፣ ግን በቃ የኔ አቅም እዚህ ድረስ ስለሆነ አቅም ያለው አላህ ስለሆነ አላህ ኸይሩን ነገር ይክፈልልኝ እላለሁኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።